የመጣሁት። ምክንያቱም ምንድን ነው እያላችሁ ያላችሁት የተንቢ እኛ የምናውቅሽ የአረብ ሀገር ሴት ተቆርቋሪ እንደሆንሽ ነው፣ መካሪያችን ነሽ። አሁን ላይ ዘመድሽ ስለሆነ ነው ወይ ዝም ያልሽው? ዘመድሽ ስለሆነ ነው ወይ ይሄ ሁሉ ሲደረግ ጸጥ ያልሽው ብላችሁ በጣም በቃ እኔ እንጃ ሚዲያውን አጨናንቃችሁታል። አንዲት እህት ደግሞ ትላንት ደውላልኝ የነበረ እና ስትደውልልኝ ያው እኔ ቪዲዮ ብትቀርጸኝም ችግር የለውም፣ እኔ ማንም ቢቀርጽ፣ ምክንያቱም ያልሆነ ነገሮችን ስለማላደርግ ማለት ነው፣ ገደብ አለኝ። ነገር ግን እሷ ያው አላስፈቀደችኝም፣ ማውቀው ታሪክ የለም። የቪዲዮ ቀርጻ ያው ጥሩ ነው ምናልባት ሚዲያውን ያረጋጋዋል ብላ በመልካም አይታው ይሆናል የፖሰተችው። የተንቢ እንዲህ ያለች፣ የተንቢ እንዲህ ያለች፣ የተንቢ እንዲህ ያለች።
ሩታ ደግሞ እኛን የፈለጉትን ጥያቄ ሊጠይቁን አስበው ተዘጋጅተው ነው የመጡት። እነዚህ ጥያቄዎች ቤተሰቦቻችን እናንተም ልትማሩበት ትችላላችሁ።
እቺ ልጅ ግን በቃ ማታወራው የላትማ፣ ማታመጣው ጉድ የለም፣ ማታወራው የለም። ምን አይነት ናት?
ስሙኝማ፣ እኔ ነኝ እኔ አይደለሁም ብዬ ከራሴ ጋር እየታገልኩ ነው። እና ከቲክቶክ ላይ ስታይ ህንዲ፣ ከዩቲዩብ ላይ ስታይ ሱዳኒ ነው የምመስለው። እና ምን አለ ቲክቶክ ላይ filter የፈጠረውን ሰውዬ ዩቲዩብ ላይ ይፈጥርልን። ምን አለ ለባላችን ቆንጆ ሆነን ብንታየው።
ያው ዛሬ እኔና ሀሰን አዲስ አበባ ተገኝተን ያው እንደምታዩት የአብርሽን መኪና ይዘን ወደ ቡታጅራ ልንሄድ ነው። መኪናውን ሀሰን እየነዳው እየመጣ ነው። እንግዲህ መኪናውን እዩት። ያው ሀሰን ይዞት እየመጣ ነው።
መኪናዋ መኪናዋ መጣች።
እንግዲህ የውናች መኪናዋ ከዱባይ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ሰላም፣ ጤና፣ ፍቅር ለእናንተ እየተመኘው ዛሬም በአዲስ መልክ በአዲስ ቪዲዮ መጥቻለሁ። እስኪ ትንሽ የና አብርሽ የነ ሩታ መጨረሻቸውን ወደ አገር ልመለሱ ስሉ የሰሩትን እኔና ከዛ ወደ ጀማልና ፋሲካ እንሄዳለን። ጀማል ለፋሲካ ያለው ክብር ወይ ደግሞ ንቀት ምንድን ነው የሚለውን እናያለን። እስከ መጨረሻ አብራችን ቆዩ። አሁን ወደነ አብርሽ እንግባና ከዛ ወደነ ጀማልና ፋሲካ እንሄዳለን። ሄሉዬ ለማርክ የምትመልሽለት ጥቅሶችስ ምን ይሆን? እስኪ በጉጉት እየጠበቀ ነው። አፍጥኑ።
እኔና አንቺ ባሳለፍንባቸው ቀናቶች፣ ወራቶች በጣም የማይረሱ ሶስት ነገሮችን ትጠቅሽልኛለሽ። አንተ ደግሞ
ሩታዬ
ኧረ አፍጥኑ፣ ሩታና ሄለን አፍጥኑ፣ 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 የላ አፍጥኑ በፍጥነት። እስኪ ከማን ጀመር?
ጉዞ የሰረዝኩበት ቀን ማለት በቃ የዛን ቀን ለእኔ ልዩ ቀንም ነው እና ደግሞ መቼም ደግሞ ከአእምሮዬ
መፈተንን የመሰለ ጥሩ ነገር የለም። Wow wow wow! ለፍቅር የከፈለችው ዋጋ፣ የጉዞዋን ቀን ሰርዝ አድርጋ አይ ፍቅር ይበልጣል ብላ እዛው የቀራችው ቀን በጣም የሚገርም ነው። ደስ የሚል ፍቅር ነው። እሺ ቀጥይ።
እሺ እኔ ጋ እንኳን ከአንድ ከፍ ይላል።
ከፍታው ምን ያህል ነው? እስኪ ከፍታውን ደግሞ አሳየን። እንግዲህ ያንቺውስ?
የመጀመሪያው ልሄድ ብዬ ፍቅሬን ተቀብሎ የመለሰበት ቀን።
ደስ ይላል፣ ደስ ይላል። ያንቺ እንኳን የሀገር ውስጥ ስለሆነ ብዙም አይጎዳም። ደስ ይላል። እሺ ቀጥይ።
ሁለተኛው ደግሞ የ promise ኤ ቀን አይረሳኝም። ሁለቱን ቀን በፍጹም አልረሳቸውም።
Wow፣ ቃል የተገባበት ቀን ማለት ነው። በጣም አሪፍ ነው። ቆንጆ ነው። እሺ ቀጥይ። ሶስተኛው።
በጣም ነው የምወዳቸው።
አሁን እንግዲህ ተራው ወደ ሴቶች
በተራችሁ እናንተ ጠይቁን።
እሺ ወደ
ደስ ይላል፣ ደስ ይላል። ሁለት ናቸው ማለት ነው። እሺ ወደ ወንዶቹ ጋር እንመለስ። የእናንተውስ?
ጥያቄ ደግሞ ስንመለስ የኔ እናንተን ግንኙነት ያጠነከረው ነገር ምንድን ነው ብለህ ታስባለህ? የኔም ጥያቄ ልክ እንደሷ ተመሳሳይ ነው። የኔና አንተ ግንኙነት
እኔ የኔም ጥያቄ ነው ይሄ። ጥሩ ጥያቄ ነው ጠየቅሽው እንዴ ሩታ፣ ምርጥ ጥያቄ። መልስ መልስ ቶሎ በል።
በጣም እንዲጠነከር ማለት ዛሬ ላይ እንዲደርስ ያደረገው ምክንያት ምንድን ነው ብለህ ታስባለህ?
ይህ ጥያቄ ከባድ ነው የሚባል አይደለም፣ ቀላል ነው። ይሄ ደግሞ ለሁላችሁም ትምህርት ቢሆናችሁም ደስ ይለናል። እኔና ሩታዬን
ምን ነው ቀለል አደረግከው? እስኪ መልስ እንግዲህ መልስን እናያለን። አብርሽ ቀለል አደረግከው። እስኪ መልሶችን ደግሞ እንያቸው።
ቆይና አብረን እንድንሆን ያደረገው መቻቻል ነው። በፍቅር ውስጥ መቻቻል በጣም ትልቅ ነገር ነው። ትልቅ ዋጋ አለው። ስለዚህ ሌላ አልጨምርላችሁ፣ ከዘረዘርኩኝ ብዙ አለ፣ ግን ዋናውን ነው የነገርኳችሁ። እኔና ሩታዬ ፍቅራችን እንደዚህ ሰዓት
Wow፣ ደስ የሚል አገላለጽ። መቻቻልን የመሰለ ነገር የለም። እስኪ ጨርስ።
እንዲቆይ ያደረገው መቻቻላችን ነው።
ያው ታውቋለች እኮ ግን ሁላችሁም እንድታውቁት እኔና እሷ
ይጨምርላችሁ ይጨምርላችሁ። የምር በጣም ነው ደስ የሚለው፣ ደስ ይላል። እስኪ እንግዲህ አንተ የምትለውን በልና ከዛ ለማርክ ስጥ።
ታውቋለች እኮ ግን ሁላችሁም እንድታውቁት።
አይ ብታውቅም ከኛ ጋር መስማት ስለምትፈልግ እስኪ ሀሳብን ግለጽልን፣ እኛም መስማት እንፈልጋለን። ድምፅ ራሱ ታፍኗል። አየህ ያንተን መስማት ስፈልግ እዚህ ጋር ዘጋኝ፣ እዚህ ጋር በጣም ደስ ብሎኛል።
አመት Anniversary ልናከብር ነው።
እስኪ ቀጥል።
አንድ አመት ሊሞላን ነው። አንድ አመት ውስጥ በፍቅር ስናሳልፍ ሁሌ የምንለው ነገር ታማኝነት ነው። እኔና እሷ መሀል ብዙ ነገር አለ፣ ብዙ ታጋሽነት አለ። በቃ መቻቻል እንዳልከው መቻቻል አለ። ግን እኔና እሷ በጣም እስከ ዛሬ ድረስ የምንናገረው ነገር እምነት ነው። እኔ እሷን በሙሉ ልቤ አምናታለሁ፣ እሷ እኔን በሙሉ ልቧ ታምነኛለች። ያን ነገር አብረን እንድንዘ
አፍርጠው አፍርጠው፣ በጣም ነው ደስ የሚለው አገላለጽ ተመችቶኛል። እኔ ማርክዬ እስኪ ፍርጥ አድርገው። እሺ።
አድርጎናል ብዬ አስባለሁ። በቃ ብዙ ነገር አልጨምርም። ቤተሰቦች
እምነት፣ መቻቻል፣
እምነት፣ መቻቻል ይገባናል።
Wow፣ በጣም ደስ የሚል አገላለጽ ነው። የምር እምነት ከምንም በላይ ነው። አንተ ለእሷ ታማኝ ከሆንክ፣ እሷ ለአንተ ታማኝ ከሆነች ምንም ነገር አያስፈልግም፣ በቂ ነው። በጣም ነው ደስ የሚለው። በዚያው አጋጣሚ በጣም ነው ማደንቃችሁ፣ በጣም ነው ማከብራችሁ። በጣም ምርጥ ቤተሰብ ናችሁ። እስኪ ፋሲካና ጀማል ጋር እንምጣና ፋሲካ በቁንጅናዋ ዙሪያ ምን ትላለች? ጀማልስ ምን አይነት መልእክት አለው?
ችግር አለው ግን ውበቴ ውበት አይደለም። አሁን እኔ ግን ምን ይወጣልኛል ከጥርሴ ሸራፋ?
የምር ፋሲካዬ ቆንጅዬ ነሽ፣ ቆንጅዬ ፍርዱዬ፣ አላህ ይጠብቅሽ።
እስኪ አላምርም?
በጣም ታምሪያለሽ።
ግን ምን ምን ታደርጉታላችሁ? ለቲክቶክ ብቻ ነው። ዩቲዩብ ላይ ስገባ ሱዳኒና እንትን ነው የምመስለው።
በቃ አታስቢ፣ ተፈጥሮ ጸጋ ነው እና አላህ የሰጣሽን አልሐምዱሊላህ። ከዚህ በላይ ወዴት ልትሄጂ ነው እናቴ? ቆንጅዬ ነሽ፣ በጣም ቆንጆ ነሽ። እስኪ ጀማልስ ምን ይላል? የጀማል መልእክት ነው መስማት የምፈልገው።
ዛሬ እንግዲህ እውነት እውነቷን ልናገር ነው የመጣሁት። ተከታተሉኝ እባካችሁ። ፋሲካን የምትጠሉ ልጆች ወይ ደግሞ ፋሲካን የምትነኩ ልጆች፣ ፋሲካ ምን ማለት ፈልጌ ነው? ሁላችሁም ታውቃላችሁ። አንድ አንድ በቃ ባመነችበት ነገር ወደኋላ ማትል
ነው። ያመነበትን ነገር ትክክለኛ የሆነውና እውነት የሆነው ነገር ይዞ ሲጓዝ ሰው ዛሬ ሊጠላው ይችላል። ነገር ግን እውነታውን ሲያምን ያንን ሰው ሊወደውና ሊደግፈው ይችላል። ቀጥሎ።
እውነተኛ የሆነች ልጅ ጀግና ልጅ ናት። የምሬ ነው። እስከ ዛሬ በምን
በእውነት በጣም ጀግና ናት ፋሲካ፣ በጣም ጀግና ናት። እውነት ውሸት ነገር የሆኑ ነገር አትወድም። በቃ አለ fake ኑሮ አይመቻትም። ቀጥል እስኪ።
እምነቷ የጠናች፣ በሁሉም ነገር የጠናች እሷ ናት። ፈጣሪም ቆንጆ ባል ሰጥቷታል። እየወለደች ነው። ፈጣሪ እስከ መጨረሻ ያርግላት።
እስከ ጀነት አብሮ ያኖራቸው እንዳይለያቸው። በዚሁ ላይ ይጨምርልሽ ፋሲካ፣ ይጨምርልሽ። እውነት ቀጥል እስኪ ወንድምየው።
እስካሁን በእምነቱ የጠና አላየሁም። ሁሉንም እያያችሁ ነው። ሁሉም እንዳለ እምነት ቀይረው ቀይረው ተመልሰዋል።
እሷ ብዙዎችን አይተናል። እንግዲህ እነዛ እምነት ወደዚህ መጡ ወደዛ የሚመላለሱት ሁሉ ለሆዳቸው የሚኖሩ ጥቅም ፈላጊ ናቸው እንጂ ሲጀመር አውቆበት አምኖበት የቀየሩ ናቸው ብዬ እኔ አላስብም። የሚፈልጉት እይታ በቃ አለ አይደለ እይታን ለመሳብ ብቻ የሆነ ገንዘብ ጥቅማ ጥቅም ብቻ የሚፈልጉ ነበሩና እሷ ግን ለጥቅም የተገዛች አይደለችም። ጠንካራና ብርቱ ሴት ናት። አላህ ይጨምርልሽ። ቀጥሎ ወንድምየው።
አንድ ብቸኛ ከቤተሰብም ከሁሉም ወጥታ ባሏ ጋር ብቻ የምትኖር በእምነቷ የጠናች ልጅ ናት። አያችኋ? እሷን አይዞሽ ማለት አለብን። እስከ ዛሬም ሌሎቹ ሄዱ።
አየናት፣ በተግባር አሳየችን እኮ። አላህ ይጨምርላት። ነስረዲንም ሳሊህ አላህ አድርጎላታል። ማሻአላህ። ፍቅራችሁ ይለምልም፣ ሸረኛ ሚቀኛ አያገኛችሁ፣ ከክፉ ይጠብቃችሁ። ቀጥል እስኪ የምትለውን ነገር እንስማ።
ብን ከጎናቸው ሳንቆም እንደዚህ ብቸኝነትና ስናጥላላቸው ነው ሁሉንም ኡፍ ብለን ያባረርናቸው። ስለዚህ እሷ
በትክክል። ነገር ግን እኮ ጀምዬ ያንተ ያልገባህ ነገር አለ። እኛ ማለት ነው ኢትዮጵያውያን ስንባል ወደ ሞቀበት ነው የምንሞቀው እና ትክክለኛ የሆነውን ነገር አውቀንበት ተረጋግተን የነዛ ሰዎችን ሀሳብ ተረድተን የምንሰራ ቢሆን እኮ ማናቸውም አይጎዱም። ታውቃለህ፣ ትንሽ እኛ እንግዲህ ችግር አለብን፣ እኔም አንተም ሁላችንም ማለት ነው። ምክንያቱም ወደ ሞቀበት ነው የምንሞቀው። እስኪ ቀጥል። ለማንኛውም እውነት የሆነው ነገር ማውራት ደስ ይለኛል፣ ደስ ይለኛል።
ታታት አለባችሁ። ጠንካራ ልጅ ናት። እውነትም ነው የምታወራው። እናንተ እኮ ከፈለጋችሁ ስንት ከፍላህ ነው ስለሷ የምታወራ ልትሉ ትችላላችሁ። ወላሂ እኔ የምላችሁ ማለት ነው እሷ ጋራ comment ልንጻጻፍ እንችላለን። በዚሁ በሚዲያ ነው የምንገናኘው። አውርተንም አናቅም፣ ተደዋውለንም አናቅም። በቃ በዚሁ በሚዲያ ልንወራራ እንችላለን እንጂ።
ይገርምሃል። አንተ እንኳን ትጻጻፋላችኋ፣ እኔ ጋር መታ አንድ ቀን ኮምታ አታውቅም። ይገርምህ፣ እኔ ግን ይኮምታለሁ ምናምን ነገር። ያው ታውቀኛለች፣ በእርግጥ ታውቀኛለች፣ አውቃታለሁ። በውስጥ ግንኙነት የለንም። ነገር ግን እኔ ጋር የሚመጡ እሷ እውነት ያወራችው ነገር ድጋፍ ሲደግፍ ማለት ነው ምን ብሎ ብጽፉ ደስ ይላል የሚኮምቱ አሉ እና መስሚያዬን ጥጥ አድርጌ ነው የምሰራው ነው። ለማንኛውም እውነት የሆነውን ነገር ላይ እውነት ምንም ያክል ቀጠን ብትል ተቆርጣ አትቋረጥም እና አሸናፊ ትሆናለች እና የሆነ ቀን ዛሬ ያልሰማችሁ፣ ያላዳመጣችሁ፣ ያላመናችሁ የምታምኑት ጊዜ ስለሚመጣ እውነት የሆነው ነገር ላይ እንጽናላችኋለሁ። ፋሲካ አላህ ይጠብቅሽ። ሁላችሁንም ወዳችኋለሁ። በዚሁ አጋጣሚ አብርሽ፣ ሩታ፣ ማርክ፣ ገኒ ሁላችሁም ማለት ነው በጣም የማደንቃችሁ ቤተሰብ ናችሁ። እንግዲህ በርቱ፣ ጠንክራችሁ ስሩ። የመኪና ጉዳይ እንግዲህ መኪና already ተገዝተዋል። በወሬ ነው የተገዛውና በተግባር የተገዛ ነገር የለም። ባለፈው ደግሞ እንገዛለን ብሎ ሲያዋጡ የነበሩ ልጆችም ሽምጠጥ ብለዋል። አሁን አይ እንደዛ አይደለም፣ እኛ አውቀን እንደዚህ ልንደግፍ ነው እንጂ ልንረዳ አይደለም ብለዋሉ። ጥሩ ነው፣ ያ ማለታቸውም ጥሩ ነው። ማለት የአብርሽ ስም እያጠፋችሁ ያላችሁ ልጆች ስሙን አታጥፉ፣ ግዙልኝ አላለም። እናንተ ናችሁ እንገዛላለን ያላችሁት። እውነት እናውራ ከተባለ እኔ አንድ ሰው ስጦታ ሰጣለሁ ስለኝ አትስጠኝ አልለውም። ሀቅ ሀቁን እናውራ፣ አትስጠኝ አልለውም። ነገር ግን ስጦታ የሚሰጡኝ ሰዎች በምን ምክንያት ነው የሚሰጡኝ? ለምንድን ነው የሚሰጡኝ? የሚሰጡኝ ምክንያት ሊኖራቸው ይገባል። ያለ ምክንያት ሊሰጡኝ አይገባም። የተሰጠኝ ነገር ደግሞ መቼም ሰው ስጦታ ሰጣለሁ ብሎ እምቢ አይባልም። ነውር ነው፣ ነውር ነው። አዎ ነውር ነው። ጥሩ ነው። እንግዲህ ውድና የተከበራችሁ የተወደዳችሁ የዜና ሾው ቻናል ተከታታዮች ዛሬ የነበረን ቆይታ ይሄንን ይመስላል። በሚቀጥለው ቪዲዮ እንገናኛለን። ባላችሁበት ሰላም፣ ፍቅር፣ ደስታ ለእናንተ እየተመኘው ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ባላችሁበት አላህ ይጠብቃችሁ። መልካም ቆይታ።
መራመድ የሱን።